ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻይናል ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። በጣም ሰላም ነኝ። እናንተ እንዴት ናችሁ? ሰላም ናችሁልኝ? እኔ ያለው ክብሩ ይስፋ። እንግዲህ ሰሞኑን ትንሽ ጠፋ ብያለሁ። እንግዲህ ዛሬ ደግሞ በአዲስ መጥቻለሁ። ውድ ቤተሰቦቼ በያላችሁበት ሰላማችሁ ይብዛላለሁ። ለቻይናሌ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ እላለሁ። ውድ ቤተሰቦቼ ለምታበረታቱኝ ወንድሞቼ፣ ቤተሰቦቼ እጅግ አድርጌ አመሰግናለሁ። የእናንተ ድጋፍ፣ የእናንተ comment፣ የእናንተ አስተያየት እኔን ያበረታታኛል። እንግዲህ ውድ ቤተሰቦቼ ቀጥሉበት እላለሁ። የኔን ቪዲዮ ስትጀምሩ በ like ጀምሩ። እንግዲህ ዛሬ በአዲስ መጥቻለሁ። የዛሬው ርዕሴ የሰው ልጅ ትልቁ ስጦታው ምንድን ነው? እንዴትስ ትገልጹታላችሁ ነው የሚለው ርዕሴ። የሰው ልጅ ትልቁ ስጦታው ምንድን ነው? እናንተ እንዴት ትገልጻላችሁ? እንግዲህ እንደኔ አገላለጽ እኔ ገልጸዋለሁ። እናንተ ደግሞ የራሳችሁን በ comment አስቀምጡልኝ፣ አስተያየታችሁን እቀበላለሁኝ። እንግዲህ እኔ እንደምገልጸው የሰው ልጅ ትልቁ ስጦታው ምንድን ነው ለሚለው፣ የሰው ልጅ ትልቁ ስጦታው ሰው ሆኖ በመፈጠሩ ራሱ፣ ሰው ሆነን በመፈጠራችን፣ ሰው ሆነን በመፈጠርክ ይሄ ትልቅ ድንቅ ስጦታ ነው ብዬ አምናለሁ። የሰው ልጅ ሰው ሆኖ መፈጠሩ ራሱ ትልቅ ስጦታው ነው፣ ትልቅ ድንቅ ስጦታ ነው። በሁለተኛ ደረጃ ደግሞ እኔ እንደምገልጸው የሰው ልጅ ትልቅ ስጦታው ሰላም፣ የሰው ልጅ ጤና ስላለው፣ ጤናው ራሱ ጤና ሆኖ በመኖሩ፣ ጤና፣ ሰላም፣ ጤና፣ ፍቅር ነው የሰው ልጅ ትልቁ ስጦታ። ጤና ሆነን ስለ ጤና ስላለን እንግዲህ አምላካችንን ማመስገን አለብን። ጤና ስለሰጠን፣ ሰላም ስለሰጠን፣ ፍቅር ስለሰጠን ይሄን ትልቅ ስጦታ ነው ብዬ አምናለሁኝ። በአንደኛ ደረጃ የሰው ልጅ ግን ትልቁ ስጦታው ሰው ሆኖ መፈጠሩ ራሱ ትልቅ ድንቅ ስጦታ ነው ብዬ አምናለሁኝ እኔ። በሁለተኛ ደረጃ ደግሞ እንግዲህ ስገልጸው ጤና ስለሰጠን ራሱ አምላካችን ይክበር ይመስገን። ፍቅር፣ ሰላም ስለሰጠን እሱ ይክበር ይመስገን እላለሁኝ። እንግዲህ የሰው ልጅ ከሀብትና ከንብረት ራሱ የሰው ልጅ ሀብት ንብረት ቢያከማች ቢበዛ ምን ዋጋ አለው? ምንም የለውም። ሰላም ከሌለ፣ ጤና ከሌለ፣ ፍቅር ከሌለ ምንም ሁሉ ከንቱ ነው እና የሰው ልጅ ሰው ሆኖ በመፈጠሩ ራሱ ትልቅ ድንቅ ስጦታው ነው ብዬ አምናለሁ። እንግዲህ ጤና ስላለው ይሄ ራሱ ድንቅ ስጦታው ነው። ሰላም፣ ፍቅር ስላለው ራሱ ይሄ ሁሉ ከድንቅ ስጦታው ነው ለሰው ልጅ ብዬ ነው ማምነው። እንግዲህ እናንተ ደግሞ የራሳችሁን አስተያየት በ comment አስቀምጡልኝ። እንግዲህ እኔ ይሄን እንደዚህ አድርጌ ገልጬዋለሁ። የሰው ልጅ ትልቁ ስጦታው ምንድን ነው? እንዴትስ ትገልጹታላችሁ ብዬ ያልኩትን ርዕሴን እንግዲህ እኔ እንደገለጽኩት የሰው ልጅ ትልቁ ስጦታው እንግዲህ ሰው ሆኖ በመፈጠሩ ብያቸዋለሁ። ሰው ሆኖ በመፈጠሩ ራሱ ይሄ ራሱ ትልቅ ስጦታው ነው። እንግዲህ ሰላም ስላለው፣ ጤና ስላለው፣ ፍቅር ስላለው ይሄ ሁሉ ድንቅ ስጦታው ነው ብዬ አምናለሁ። እንግዲህ የሰው ልጅ በሶስተኛ ደረጃ የሰው ልጅ ከክብሩን የሰው ልጅ በድሮ ጊዜ እንግዲህ በድሎ ከክብሩ ወርዶ በነበረበት ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ የከፈለለት ዋጋ ራሱ ይሄ ደግሞ ድንቅ ስጦታ ነው ለሰው ልጅ ብዬ አምናለሁኝ። ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ በድሎ በነበረበት ዘመን፣ ከክብሩ ወርዶ በነበረበት ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ የከፈለለት ዋጋ ይሄ ራሱ ድንቅ ስጦታ ነው ብዬ አምናለሁኝ። አምላካችን ለኛ ብሎ፣ አምላካችን ፈጣሪያችን ለኛ ብሎ የከፈለልን ዋጋ ራሱ ድንቅ ስጦታ ነው ብዬ ነው የማምነው። እንግዲህ ውድ ቤተሰቦቼ እኔ በዚህ መልኩ ገልጬዋለሁ። እንግዲህ እናንተ ደግሞ የራሳችሁን አስተያየት፣ የራሳችሁን comment በ comment ኣችሁ አስቀምጡልኝ። ውድ ለቻይናሌ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ይሁኑ እላለሁ። እናንተም እንግዲህ አበረታቱን፣ comment ኣችሁ የእናንተ ድጋፍ፣ የእናንተ አስተያየት፣ የእናንተ እንትን እኔን ያበረታታኛል። እንግዲህ ርዕሴ ላይ እንግዲህ እናንተ ደግሞ በርዕሴ የእናንተን አመለካከት የእናንተን እንትን በርዕሴ ተወያዩበት፣ በርዕሴ አስቀምጡልኝ እላለሁኝ። እንግዲህ ዛሬ በዚህ ነበረ የመጣሁት። እንግዲህ በሌላ እስከምመጣ ድረስ በያላችሁበት ሰላማችሁ ይብዛልኝ።